ማንቸስተር ኢንፎ ተጀመረ። እንደምን አላችሁ ክቡራንና ክቡራት፣ የእንግሊዝ ፕሪሚየር ሊግ የ24/25 የውድድር ዘመን ትናንትና ምሽት ጅማሮን አድርጓል። ኦልድትራፎርድ 73,297 ተመልካቾች በታደሙበት ድንቅ በነበረው ጨዋታ ጅማሮ አድርጓል። ዩናይትድ ፉልሃምን በማሸነፍ የውድድር ዓመቱን ጅማሮ ማከናወን ችሏል። 87ኛው ደቂቃ ላይ ኔዘርላንድ ጆሹዋ ዚርክዚ ጎሉ ማስቆጠር ችሏል። ከሩድ ቫን ኒስተልሮይ በኋላ ጎል አስቆጠረ የደች ተጫዋች ሆኗል በመክፈቻ ጨዋታ። ስለዚህ ጨዋታ እየዳሰስን እናንተ ጋር ልንቆይ ተገናኘን። በጨዋታ ውስጥ የነበሩ ሁነቶችን፣ tactical አቀራረቦችን፣ አሰልጣኞች የሰጧቸውን አስተያየቶች፣ የመጀመሪያ ጨዋታ ያደረጉት ተጫዋቾች ምን አይነት performance ነበራቸው፣ እሱን እየቃኘን ከእናንተ ጋር ቆይታ የምናደርግ ይሆናል። አብራችሁ ከኛ ጋር ትቆዩ ዘንድ የሚቀጥሉትን ደቂቃዎች ያህል በፍቅር እንጠይቃለን። የምትገኙት ማን ዩናይትድ ኢንፎ ላይ ነው። Subscribe አድርጋችሁ ቤተሰብ ሁኑ። ቤተሰብ ካልሆናችሁ እንዲሁም ደግሞ ቤተሰብ ከሆናችሁ like አድርጋችሁ ድጋፋችሁን ለእኛ ታሳዩን ዘንድ በፍቅር እንጠይቃለን። በድጋሚ የምትገኙት ማን ዩናይትድ ኢንፎ ላይ ነው። የሊጉ የመጀመሪያ ጨዋታ ነበረ። እንግዲህ የሊጉን የመጀመሪያ ጨዋታ ማን ዩናይትድ ጀምሮታል ማለት ነው። የማርኮ ሲልቫን ፉልሃምን መግጠም ነበረበት። 1-0 ማሸነፍ ችሏል። እንግዲህ ጆሹዋ ዝርኪዚ ነው በ87ኛው ደቂቃ ላይ ጎሉን ማስቆጠር የቻለ። ስለ ጎሉ እንቅስቃሴ ወደ ኋላ መለስ ብዬ አስቃኛችኋለሁ። እንግዲህ ማንቸስተር ዩናይትድ በጨዋታ አቀራረብ ውስጥ የ4-2-3-1 የሚመስል፣ ወረቀት ላይ ግን በጨዋታ ሚና ውስጥ 4-2-2-2 የሆነ የጨዋታ አቀራረብ ይዞ ነው ወደ ሜዳ የገባ። ግብ ጠባቂ አንድሬ ኦናናን መጠቀም ችሏል። አዲሱ ፈራሚ ናስር ማዝራዊ በቀኝ መስመር ተከላካይነት ተሰልፈዋል። እሱ በቀኝ መስመር ተከላካይነት መሰለፉን መቻሉን ተከትሎ ዲያጎ ዳሎት ወደ ግራ መስመር ተከላካይነት ተሰልፏል። ሃሪ ማጓየርና ሊሳንድሮ ማርቲኔዝ ደግሞ በመሀል ተከላካይነት ተጣምረዋል። የዲያጎ ዳሎት ወደ ግራ ሄዶ ናስር ማዝራዊ ወደ ቀኝ መጫወት ብዙዎች ጥያቄ እንዲያነሱ ሆኗል። ምክንያቱም ከዲያጎ ዳሎት በተሻለ ብዙ የጨዋታ ቁጥሮችን በዚህኛው በግራ መስመር ውስጥ ናስር ማዝራዊ መሰለፍ ችሏል እና እሱ በግራ መስመር ውስጥ የመሰለፍ እድል አለው ተብሎ ተጠብቆ ነበረ። ግን ኤሪክ ቴን ሃግ ናስር ማዝራዊን በቀኝ በኩል መጠቀም ወደዋል። ሁለቱ የተከላካይ አማካኞች የነበሩት በ double pivot ካስሜሮ እና ኮቢ ማይኑ ነበሩ። እንዲሁም ደግሞ ሁለቱ የመስመር ተጫዋቾች የነበሩት አማድ ዲያሎ እና ማርከስ ራሽፎርድ ሲሆኑ ሁለት 9 ቁጥርና እንዲሁም ደግሞ ሁለት 10 ቁጥር ሆኖ ልክ እንደ ማሽን ሲጫወቱ የነበሩት ሜሰን ማውንት እና ብሩኖ ፈርናንዴስ ነበሩ። በትናንትናው ጨዋታ ይሄኛውን የጨዋታ አቀራረብ ከጥቂት የተጫዋቾች ቅያሪ ውጭ ባለፈው በኮሚኒቲ ሺልድ ጨዋታ ላይ ኤሪክ ቴን ሃግ ሲጠቀሙበት ተመልክተን ነበረ። በጣም በጣም ጥሩ የመጀመሪያ አጋማሽ ነበር ማንቸስተር ዩናይትድ ማሳለፍ የቻለው። በአጠቃላይ በጨዋታው የተሻለው ማንቸስተር ዩናይትድን የነበረ፣ በኳስ ቁጥጥርም ብንሄድ 55 ለ45 የነበረ የኳስ ቁጥጥር ነበረ። በጣም አስደናቂ። ማንቸስተር ዩናይትድ በብዙ ከሚተችበት ነገሮች አንዱ የጎል ዕድሎችን ከመፍጠር አንጻር ነው። xG ማንቸስተር 2.51 ነበረ። ወደ 3 የተጠጋ xG ወይም ደግሞ ወደ 3 የተጠጋ ጎል ማስቆጠር ነበረበት። ያውም ፉልሃም ግን የነበረው 0.42 ነው። ይህ ማለት ከአንድ ያነሰ ጎል የማስቆጠር እድል ነው በጨዋታ ውስጥ የነበረው ማለት ነው። ያ ማለት የማንቸስተር ዩናይትድ የተከላካይ መስመር የጎል እድሎች እንዳይፈጠርበት ያደረገበት ርቀት ትልቅ ነበር። አራት ትልልቅ የጎል እድሎችን ማንቸስተር ዩናይትድ መፍጠር ችሏል። ትልቅ የሚባል የጎል እድልን መፍጠር አልቻሉም ፉልሃሞች። እርግጥ በጨዋታ እንቅስቃሴ ውስጥ ወደኋላ መለሳሉ። በአንድ የጨዋታ አቀራረብ ውስጥ ጋርናቾ የተቀማውን ኳስ 80ኛው ደቂቃ ላይ counter አድርጎ የሄዱበት መንገድ ከማንቸስተር ዩናይትድ ተከላካዮች ጋር በመጀመሪያ 3-1 ከዛ በኋላ 4-2 የተገናኙበት ማዝራዊና ዳሎት አራት የፉልሃም ተከላካይ የፊት መስመር ተጫዋቾችን ማስቆም የነበረባቸው የጨዋታ እንቅስቃሴ ነበረ። ግን ከኋላ በፍጥነት ሩጫ እያደረገ የመጣው ሊሳንድሮ ማርቲንስ tackle አድርጎ ያወጣው ኳስ አስደናቂ ነበር። እንደዚህ እንዲህ ጎል እድሎች ነበሯቸው፣ ግን ወደ ሙከራዎች አልተቀየሩም። Shot on target 5-2 የጎል እድሎችን ወይም ደግሞ ትክክለኛ የጎል እድሎችን ማንቸስተር መፍጠር ችሏል። እንግዲህ በዚህኛው ጨዋታ አቀራረብ ካስሜሮ በጣም አስደናቂ ነበረ። ማንሳት በአጠቃላይ በጨዋታ ውስጥ ማንሳት ከነበረብን performance ኦች እንደ አንዱ መሆን ካለበት የካስሜሮ ከኮሚኒቲ ሺልድ ጨዋታ የቀጠለ በጣም አስደናቂ performance ነው። በሁሉም የጨዋታው ቁጥሮች በጣም ድንቅ ነበረ። 84 ኳሶችን ማቃበል ችሎ ነበር። አራት Recovery ball ኦች ነበሩ፣ ወይም ደግሞ ኳሶችን መልሶ ማግኘት ችሎ ነበር። አራት clearance ኦች ነበሩት፣ ወይም ደግሞ ኳሶችን ማጽዳት ነበረበት። ሶስት የጎል እድሎችን ፈጥሯል። ሁለቱ ግልጽ የጎል እድሎች ነበሩ በጨዋታ ውስጥ ለአንድ የተከላካይ አማካኝ ይሄ ቁጥር ደግሞ በጣም ትልቅ ነው። ሶስት ሙከራዎች ነበሩት። እርግጥ ሙከራዎቹ ብዙም ትርጉም አልነበራቸውም፣ ወይ ደግሞ ጠንካራ ሙከራዎች አልነበሩም። በጣም አስደናቂው ካስሜሮ አሁን የተመለሰ ይመስላል። እርግጥ አሁንም ማንቸስተር ዩናይትድ ትናንትና ጨዋታው ከመከናወኑ በፊት ዛሬ ንጋትም የማኑኤል ኡጋርቴን ዝውውር የመጨረስ እድሉ በጣም ሰፍቷል። Almost ከ85% ላቅ ያለ ይሄኛውን ዝውውር የመፈጸም እድል አለው። ስለዚህ በአማካኝ ስፍራ ውስጥ ሌላ ቅርጽ የመኖር እድል አለው። ግን ትናንትና ካስሜሮ ከኮቢ ማይኖ ጋር በጣም አስደናቂ ነበረ። ሌላኛው ሊወደስ የሚገባው ተጫዋች በተለይ ደግሞ በመጀመሪያው አጋማሽ ማንቸስተር ዩናይትድ የላቀ performance እንዲያሳይ እና ደግሞ ብዙ ፉላሞች እንዲሳሳቱ ማድረግ የቻለው ሜሰን ማውንት ነበር። Pressing በጣም አስደናቂ ነበር። ከኳስ ውጭ የሚያደርጋቸው ሩጫዎች በጣም ድንቅ ነበረ። ያን ነገር ቴንሃግ ተናግሯል። ጥሩ እንዳይጫወቱ ማድረግ ችለናል። በሜዳቸው ኳሱን እንደፈለጉት እንዳይንቀሳቀሱና ምቾት እንዳይሰማቸው ማድረግ ችለናል ብሏል ኤሪክ ቴንሃግ። ለዛ ደግሞ ሊወደሰው የሚገባው ተጫዋች ሜሰን ማውንት ይመስለኛል። ከኳስ ውጭ የመጀመሪያው አጋማሽ ሲበዛ በጣም አስደናቂ ነበረ። ሌላኛው ተወዳጅ ተጫዋች ሃሪ ማጉዌር ነው። በጣም ጥሩ የመጀመሪያ አጋማሽ ሲሆን በጨዋታው ውስጥ በሙሉ ደቂቃዎች በጣም ጥሩ ነበር። ከሊሳንድሮ ማርቲኔዝ ጋር የነበረው ጨዋታ ጥሩ ነበር። ከኦናና የመጀመሪያውን ኳስ ተቀብሎ ለመጫወት የነበረው ጥረት በጣም አስደናቂ ነበር እና የሚያስገርም የጨዋታ ብቃት ነው ሃሪ ማጉዌር ማሳለፍ የቻሉ። 12ኛው ደቂቃ አካባቢ ቴታ የሞከረው ሙከራ፣ ኦናና ያወጣው ኳስ የመጀመሪያው በጨዋታ ውስጥ የታየው እድል ይመስላል። እንግዲህ በጨዋታ ውስጥ የነበሩ ሁነቶችን ለማንሳት ከዛ በኋላ ካስሜሮ ተደጋጋሚ ከ box ውጭ የሚደረጉ ኳሶችን ለመሞከር ሞከረ። ጥሩ የሚባሉ ሙከራዎች አልነበሩም። ከዛ የላቀ መሆን ነበረባቸው። እንግዲህ ቅያሬዎቹ መደረግ የቻሉት 61ኛው ደቂቃ ነው። ሁለት በመጀመሪያ የገቡት ቅያሬዎቹ አማድን ቀይሮ የገባው ጋርናቾ እና እንዲሁም ሜሰን ማውንትን ቀይሮ የገባው ዚርክዚ በቀጥታ የጎል ተሳትፎ ማከናወን ችሏል። የሁለቱ ቅያሬዎች ላይ ጥያቄ ይነሳል። ምክንያቱም ማርከስ ራሽፎርድ በጨዋታ ውስጥ ያን ያህል አልነበረም እና ለማርከስ ራሽፎርድ የመጫወቻ ደቂቃዎችን በማብዛት ወደ rhythm ኡ ለመምጣት የሚደረግ ጥረት ካልሆነ በስተቀር በጨዋታ ውስጥ ጥሩ የሚባል እንቅስቃሴ ማድረግ አልቻለም። እንደውም በተቃራኒ አማድ ዲያሎ ከሱ በተሻለ የጨዋታ moment ውስጥ በነበረበት ደቂቃ ነው የተቀየረው። ግን 73ኛው ደቂቃ አካባቢ ጋርናቾ ኳስ ተነጥቆ ትራኦሬ በጣም አስደናቂ counter አድርጎ ነበረ። ግን 81ኛው ደቂቃ ላይ በጣም በጣም ድንቅ የጨዋታ እንቅስቃሴ ጋርናቾ ለራሽፎርድ መስጠት ነበር። ራሽፎርድ tap አድርጎ ጎሉ ማስቆጠር ብቻ ይበቃው ነበር። ቴታ በመጨረሻ ደርሶ ኳሱን ባያወጣው ኑሮ በቃ ጎል የሚሆን እንቅስቃሴ በዛ ደቂቃ ውስጥ ማድረግ ችሎ ነበረ። የጨዋታው መጠናቀቂያ ላይ ማንቸስተር ዩናይትድ በላቀ ደረጃ የጎል ዕድሎችን መፍጠር ቻለ። ከዛ በኋላ ብሩኖ ከሊሳንድሮ ማርቲኔዝ የተቀበለውን ኳስ በፍጥነት ወደ final third መድረስ ነበረበት። ከዛ በኋላ ዝርኪዚ ኳሱን ከያዘ በኋላ ወደ wide ኳሱ እንዲወጣ አደረገ። Wide ላይ ምክንያቱም አራት center back ኦች ነበሩ ወይም ደግሞ አራት ሆኖ box ኣቸውን ይከላከሉ ነበር ፉላሞች። እሱን ለመዘርዘር ወይም ደግሞ ለማስፋት ኳሱን ወደ wide ማውጣት ነበረበት። ጆሹዋ ዝርኪዚ ወደ wide ጋርናቾ ኳሱን ተቀብሎ እንዲሁም ወደ box ኳሱን ማሻማት ቻለ። ከ wide ወደ box ጨዋታው ለማክቶሚኒ ይመስል ነበር ኳሱ ግን late comer ሆኖ ወደ box የተቀላቀለው ጆሹዋ ዝርኪዚ በጣም ድንቅ ጎል አስቆጥሮ የመጀመሪያው የማንቸስተር ዩናይትድ ጎል ማስቆጠር ቻለ። በመጀመሪያ on target ኡ የመጀመሪያ ጎሉን ማስቆጠር ቻለ። ሚዲያዎቹ ከሱ በተቃራኒ ጎል ሳያስቆጥር ረዥም ጊዜ ተጓዘ ብሎ ቁጥሮችን ሳይጠሩበት ጆሹዋ ጎል ማስቆጠር ችሏል። እንግዲህ ከሩድ ቫን ኒስተልሮይ በኋላ ወይም ደግሞ አሁን የማንቸስተር ዩናይትድ ምክትል አሰልጣኝ ከሆኑ ሩድ በኋላ ጎል ያስቆጠረ ደቻዊ ተጫዋች ነው። እሱን በማስመልከት ኤሪክ ቴን ሃግን ከጨዋታው በኋላ ጥያቄ ጠይቀውት ነበረ። ሆላንዳዊ ተጫዋች ጎል አስቆጠረ፣ የሆላንድ ተጽዕኖ ብለውት ነበረ። አይመለከተኝም ነው ያለ። ደች ስለሆነ፣ እንግሊዛዊ ስለሆነ ወይም ራሽያዊና የላቲን አሜሪካ ተጫዋች ስለመሆኑ አይመለከተኝም። ጎሉን ያስቆጠረው የማንቸስተር ዩናይትድ ተጫዋች ነው። በጣም ድንቅ ሩጫ ነበረው። ድንቅ ጎል ነው ማስቆጠር የቻለ። ይህን እንዲያደርግ እንፈልጋለን ጆሹዋ በማለት አስተያየቱን ሰጥቷል። ቅያሮቹ በደንብ ሲሰሩ መመልከት ችለናል። እንግዲህ ሁለቱ ጎሉን ለጎሉ አመቻችተው ማቃበል ይቻል ጋርናቾ ነበር። ከዛ በኋላ ጎሉን ያስቆጠሩ ዝርኪሲ በተመሳሳይ ደቂቃ ነበር መግባት የቻሉት። ከዛ በኋላ የተደረጉት ቅያሬዎቹ ወደ መጨረሻ ደቂቃ ላይ የተደረጉ ጥያቄዎች ነበሩ፣ የተደረጉ ቅያሬዎች ነበሩ። ሃሪ ማጉዌር ወጥቷል። ማቲያስ ዲላይት መሰለፍ ነበረበት። ሃሪ ማጉዌር ጉዳት አላስተናገደም ብሏል። ያውም ጋዜጠኞችን ፈገግ ያለ አስተያየት ሰጥቷል። ከጨዋታው በጣም መልካም ነገሮች አንዱ ምንም አይነት ጉዳት አልተመለከትንም፣ ያን አይታቸዋል አይደል ሲል ኤሪክ ቴን ሃግ ተመልክተዋል። እና የማንቸስተር ዩናይትድ ተደጋጋሚ የ fitness ና የጉዳት ሰለባ መሆን ለአሰልጣኙ ስጋት እንደሆኑ የሚያሳይ ይመስለኛል እና ሃሪ ጉዳት እንዳላስተናገደና ለጥንቃቄ ሲባል ማቲያስ ዲላት ወደ ሜዳ እንደገባ ተናግሯል። ኮቢ ማይኑ የጨዋታ መደራረቦች ያሉበት ጫና ውስጥ እንደገባ የሚያሳይ second half ነው ማሳየት የቻለ። የመጀመሪያ አጋማሽ ስድስት interception ነበሩት። አድማጮቻችን፣ ይሄ ቁጥር እንዴት እንደሚያስገርም ልንገራችሁ። ስድስት interception ኖች በመጀመሪያው አጋማሽ ኮቢ ማይኑ ነበሩት። ይህ ቁጥር ባለፉት 6 ዓመታት በሙሉ ጨዋታ አንድ የማንቸስተር ዩናይትድ ተጫዋች አላስመዘገበውም። ኮቢ ማይኑ በመጀመሪያው አጋማሽ ያስመዘገበውን ቁጥር ማለት ነው። ስድስት interception ኖች ነበሩት፣ ግን የሁለተኛው አጋማሽ ላይ ያን ያህል መልካም አልነበረም። እሱ ደግሞ የበዙ በዚህ እድሜው ላይ የበዛው የጨዋታ መደራረብ ይመስላል። በ18 ዓመቱ almost ከአራትና አምስት በላይ የዩሮ ጨዋታዎችን ማድረግ ችሏል። የኮሚኒቲ ሺልድ ጨዋታዎችን ከረፍት ተመልሶ ማከናወን ችሏል። አሁን ደግሞ በቀጥታ በቋሚ አሰላለፍ ውስጥ መካተት ችሏል እና ጨዋታዎች ለሱ የበዙ ይመስላሉ ከእድሜው አንጻር፣ ግን በጣም ጥሩ እንቅስቃሴ ነበረው። እሱም ስለ አዳዲስ ፊርማዎቹ ጥቂት ማንሳት ያለብን ይመስለኛል። ምክንያቱም በጣም በጣም ድንቅ የነበረው ማዝራዊን ማንሳት ያለብን ይመስለኛል። ናስር ማዝራዊ በጣም አስደናቂ ምሽት ነው ማሳለፍ ይቻላል። ለቦታው ትክክለኛው ፈራሚ መሆኑን የሚያሳይና የወጣበት 15 ሚሊዮን ፓውንድ በጣም አነስተኛ መሆኑን ያሳየበት performance ይመስለኛል። 92% accuracy ነበረው፣ ኳስ የማቃበል ስኬት ነበረው። አምስት ball recovery ዎች እንደው መልሶ የማግኘት እድሎች ነበሩት። ስድስት duel ኦችን ማሸነፍ ችሏል። ሶስት interception ኖች ነበሩት። ሁለት tackle አሸንፈዋል። ሁለት clearance ኦች ነበሩት። ጋሪ ኔቪል ወይም ደግሞ የማንቸስተር ዩናይትድ legend በዚህ ቦታ ላይ በጣም ተደንቄያለሁ ብሏል። ይሄ ተጫዋች እኮ ከ3 ቀን በፊት ነበረ ለማንቸስተር ፊርማ ማኖር የቻለ፣ ግን settle እንዳደረገ ተጫዋች ነበር perform ሲያደርግ ነበር። በ72,000 ተመልካቾች ፊት የመጀመሪያውን ጨዋታ እንደሚያከናውን ተጫዋች አልነበረም ብሎታል። ማዝራዊ በጣም በጣም ጥሩ ምሽት ነበረው። ማንቸስተር ዩናይትድ የአማካኝ ስፍራ ውስጥ የነበራቸውን ጥምረት ለማበላሸት የሄደበትም ሁኔታ ድንቅ ነበር። ሳሳ ሉኪችና አንድሪያስ ፔሬራ ኳሶችን ለመቀበል ወደ ተከላካዮቻቸው ይጠጉ ነበረ። ለመብዛት ስሚዝ ሮው ወደ እነሱ ተጠግቶ ሶስቱ ነው ኳሶችን ለመቀበል ይሞክራሉ። የቁጥር ብልጫ ይወስዳሉ። እንደዛ ሲሆን ከካስሜሮና ኮቢ ማይኑ ግን እየተመለሰ ሲመጣ የነበረው ሜሰን ማውንትና ብሩኖ ፈርናንዴዝ ያ የመጀመሪያ አጋማሽ የፉልሃም ታክቲክ በብዙ እንዳይሰራ ማስቻል የቻለ ይመስለኛል። ቴንሃግ በጣም ደስተኛ እንደሆኑ በጨዋታ ውስጥ ተናግሯል። ማሸነፍ ነበረብን፣ ለዛ የሚሆን performance ነበረን ብሏል። ጆሹዋ ዝርኪዚ man of the match ሆኗል። የ man of the match performance ኡ የካስሜሮ ይመስላል ለእኔ። በጨዋታ ውስጥ በጣም ጥሩ ተጫዋች ካስሜሮ ነው። በሁሉም ረገድ ለተጫዋቾቹ shield በመሆን እንዲሁም ደግሞ የመጀመሪያ ኳሶችን በመቀበል፣ የጎል ዕድሎችን በመፍጠር፣ የፊት መስመር ተጫዋቾች ጋር ቁጥር በማብዛት፣ tackle ኦችን recovery ዎችን በማድረግ ካስሜሮ በጣም አስደናቂ ነበረ። ፕሪሚየር ሊጉ man of the match ማድረግ የቻለው ከ61ኛው ደቂቃ በኋላ ተቀይሮ በ game ውስጥ impact መፍጠር የቻለውን ጆሹዋ ዚርኪዚን ነው። በመጀመሪያው ንክኪ ነው ጎሎች በመጀመሪያው ጨዋታ ነው ጎሎቹ ማስቆጠር የቻለው። 22 የኳስ ንክኪዎች ነበሩት፣ ግን ጎሎችን ማስቆጠር ችሏል። ሌላ 12 ንክኪዎች ነበሩት፣ ይቅርታ፣ ጎል ከ12 ንክኪ ውስጥ አንዱን ጎል ማድረግ ችሏል። 22ኛው የዩናይትድ ተጫዋች ነው በመጀመሪያው ጨዋታ ላይ ጎል ያስቆጠረ ተጫዋች ነው ሲመዘገብ ማለት ነው። ከሱ በፊት 21 ተጫዋቾች በመጀመሪያ ጨዋታቸው ላይ ጎል ማስቆጠር ችሏል። ጆሹዋ 22ኛው ተጫዋች መሆን ችሏል። ከዛ በኋላ አስተያየት መስጠት ችሎ ነበር። Flash interview ለብዙ ለብዙ ሚዲያዎች ነው መስጠት የቻለ። ጥሩ እንግሊዝኛ እንደሚናገር ማሳየት ችሏል። ጎል ማስቆጠር እንዲሁም ደግሞ ቡድን ማሸነፍ ከዚህ በላይ የተሻለ የተለየ ነገር የለውም። ወደ ሜዳ የገባ ነው ልናሸንፍ ነበር፣ እሱን ማግኘት ችለናል። ከዚህ በላቀ ደረጃ መጫወት እንፈልጋለን የሚለውን አስተያየት ሰጥቷል። ስለ ጆሹዋ ቅድም እንዳልኳቸው ኤሪክ ቴን ሃግ በጣም ጥሩ መጫወቱን የሚገልጽ አስተያየት ሰጥቷል። ስለ ማዝራዊም እንደዛ ነው የተሰጠ። 100% fitness ኡ ላይ አይደለም። ከዛ 100% fitness ኡ ላይ ሲደርስ ከዚህ የላቀ ሲጫወት ትመለከቱታላችሁ ብሏል። በጨዋታ ውስጥ ከጨዋታ ውጭ ወይም ከሜዳ ውጭ የነበሩ ሁነቶችን በጥቂቱ ለመዳሰስ የፒኤስጂ ጨዋታውን የመክፈቻ ጨዋታውን በሊግ አ ማከናወን ችሎ ነበር። ማኑኤል ኡጋርቴን ከስብስብ ውጭ ማድረግ ችሎ ነበረ። Swap ይኖራል ተብሎ ይጠበቃል ከጀደን ሳንቾ እና ማኑኤል ኡጋርቴ በፒኤስጂ እና በማንቸስተር ዩናይትድ ውስጥ ማለት ነው። ማንቸስተር ዩናይትድም ጀደን ሳንቾን በስብስብ ውስጥ አላካተተውም። ስለዚህ ነገር ተጠይቀው ነበረ። ኤሪክ ቴን ሃግ የጆሮ ኢንፌክሽን አጋጥሞት ነው እንጂ ስለ ዝውውሮች አስበን አይደለም የሚያደርግ ነው። ሳንቾን እንጠቀምበታለን ግን አናቅም። 2 ሳምንቶች በዝውውር ውስጥ አሉ።
ምን እንደሚፈጠር አናቅም። የአማካኝ ስፍራ ተጫዋችን ጨምር ማን ይውጣ ማን ይግባ የምናውቀው ነገር የለም ብለዋል። 2 ቀሪ ሳምንታቶች በዝውውር ስላሉ ግን ሚዲያዎች በሙሉ እያነሱት ያሉት ከኡጋርቴና ሳንቾ ጋር ካለው ቅይር ሳንቾ የመውጣት እድል ስላለው በጨዋታው ስላልተሰለፈ ቸልሲ በመጨረሻ ሰዓት ጥያቄ አቅርቧል የተባለው ሳንቾን ስለማስፈረም፣ ግን አሰልጣኙ እንዳልኳችሁ ጆሮ ኢንፌክሽን አጋጥሞታል ብሏል። ኦናና እያንዳንዱ ጨዋታ የሊግ ጨዋታ ነውና የፍጻሜ ነበር ብሎ ነበር ከጨዋታ በፊት። ያን የሚያስመለክት performance ማድረግ ችሏል። የመጀመሪያ clean sheet በመጀመሪያ ጨዋታ ላይ ማከናወን ችሏል ማለት ነው። በጣም ጥሩ ጨዋታ ማሳለፍ ችሏል። እንደ መጀመሪያ ጨዋታና ደግሞ የውድድር ዓመቱ ሊጀምር ነው፣ እኛ ግን ዝግጁ አልነበርንም ላለው ኤሪክ ቴን ሃግ አስደናቂ ጅማሮ ይመስላል የመጀመሪያ ጨዋታ። ስለዚህ በ clean sheet ማንቸስተር ዩናይትድ ጨዋታው ማሸነፍ ችሏል። የጎል ዕድሎችን ተፈጥረዋል። የጎል ዕድሎችን መጠቀም አስፈላጊ ይመስላል። በተለይ ደግሞ በራሽፎርድ እና በብሩኖ ፈርናንዴዝ ላይ በዛ የጎል ማምከኖች በጨዋታ ላይ ተመልክተናል ማለት ነው። የሚቀጥለው ሳምንት ሁለተኛ ጨዋታው ማንቸስተር ዩናይትድ ያደርጋል። ከዛ በፊት የተደረገ የመጀመሪያ ጨዋታ ነው። ስለዚህ ሳምንቱ ሙሉ የምንነጋገርባቸው ነጥቦች ይኖራሉ። ዛሬ ቀን ላይ ከተመለከትኩ የምመለሰው ስለ ኡጋርቴ አዲስ ነገር ተፈጥሯል ማለት ነው። ካልተመለስኩ ጠዋት ላይ እንገናኛለን ማለት ነው። ስላዳመጣችሁ እናመሰግናለን። የነበራችሁት ማን ዩናይትድ ኢንፎ ላይ ነው። Congra ብለናል። Glory glory ማንቸስተር ዩናይትድ።